አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያመን የቅድስት ክርስቶስ ሰምራ ገድል እንናገራለን። ጸሎቷና በረከቷ በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር አሜን። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጌ የተባለች አገር ነበረች። ይህችም የእናታችን የቅድስት ክርስቶስ ሰምራ የትውልድ አገሯ ናት። በዚያችም አገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴትም አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበር። የዚህ ሰው ስሙ ደርሳኒ ሲሆን የሚስቱም ስም እሌኒ ይባላል። ሁለቱም ባልና ሚስት እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ሥራቸው በዓለም ሁሉ የታወቀ ነበር። እኒህም ሰዎች በእግዚአብሔር ዘንድ የተመረጠችና የከበረች እጅግ አስተዋይና ብልህ የሆነች ልጅ እናታችን ክርስቶስ ሰምራን ወልደው በደም ግባቷና በጠባይዋ እየተደሰቱ አሳደጓት። ከዚያም የእግዚአብሔርን ሕግጋትና ሥርዓቶችንም ሁሉ አስተማሯት። ባደገችና ለአቅመ ሔዋን በደረሰች ጊዜ የንጉሡ ባለሟል የሆነው ትውልዱ ነገዱ ከአባ ጻርሰጓ ወገን የሆነ ለኢየሱስ ሞዓ ልጅ ሰምረ ጊዮርጊስ በሕግ አጋቧት። እርሱም በዚያ ዓለም ገንዘብ በጣም የከበረ ከመሆኑም በላይ በይበልጥ መንፈስ ቅዱስ ያደረበት ሰው ነበር። ከደም ግባቷ የተነሳ ሙሽራይቱ ማለትም እናታችን ክርስቶስ ሰምራን እጅግ አድርጎ ይወዳት ነበር። ይልቁንም ኃይለ መንፈስ ቅዱስ ስላደረባት በመንፈሳዊ ጥበቧና በልዩ ልዩ አስተሳሰቧ አዋቂና ብልህ ነበረች። መላ ሰውነቷም እጅግ ያማረ ነበር። ከራስ ፀጉሯ እስከ እግር ጥፍሯ ምንም እንከን የሌለባት፣ የጉንጮቿም ቅላት የሮማን ክፋይ ይመስል ነበር። ዓይኖቿም እንደ አጥቢያ ኮከብ ያበራሉ። አነጋገሯም ቅልጥፍና የአንደበቷም ጣዕም እጅግ በጣም የተወደደ ነበር። የእግዚአብሔርም አብ ጸጋ ያልተለያት የጌታችን የኢየሱስ ክርስቶስ ረድኤት የጠበቃት የመንፈስ ቅዱስን በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን እየተመለከተ ሁሉ እጅግ በጣም ያደንቃት ነበር። አማቷ ኢየሱስ ሞዓም ይህች ብላቴና ለታላቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላታል። ስለዚህም እንደ እመቤቱ አድርጎ ያከብራት ነበር። ከዚህም በኋላ ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆች ወለደችለት። ከእነዚህም መካከል 9ኙ ወንዶች፣ ሁለቱ ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በሥርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አፄ ገብረ መስቀል የሚባል የኢትዮጵያ ንጉሠ ነገሥት ነበር። እርሱም ዝናዋን ሰምቶ ስነ ምግባሯንም ተመልክቶ ይልቁንም በእርሷ ላይ ያደረውን ኃይለ መንፈስ ቅዱስን እግዚአብሔር ስለገለጸለት እጅግ አድርጎ ይወዳትና ያከብራትም ነበር። ከዕለታት በአንድ ቀን በጸሎትሽ አስቢኝ በማለት በራሱ በንጉሡ ቤተ መንግሥት ከሚያገለግሉ አገልጋዮቹ ወይም ሰራተኞቹ መካከል አደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት ከቤትም ውስጥ እንዲያገለግሏት 174 አገልጋዮችን ላከላት። ዳግመኛም ፈረስና በቅሎ ከነስራታቸው እንዲሁም ለነገሥታት ሚስቶች የሚገባ ከሐርና ከወርቅ የተሠራ ልብስና የወርቅ ጫማ ላከላት። ይህን የእግዚአብሔር ባለሟል የኢትዮጵያው ንጉሥ ስሟ ከፍ ከፍ ይል ዘንድ በዚህ ሁሉ ክብርና ማዕረግ አከበራት። ስለ ትሩፋቷ ብዛትና ስለ ሃይማኖቷ ጽናት ከአብራኩ እንደተከፈለች ልጁ እጅግ አድርጎ ይወዳት ነበርና። ይህም ክብር ሊደረግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። ነገር ግን እሷ ይህንን ሁሉ ክብር አልፈለገችም። ይልቁንም ዓላማዬ እንቅፋት ወይም ከንቱ ውዳሴ ይሆንብኛል፣ በዚያ ውስጥ ላይ ወርቁ፣ ጌጡ፣ ልብሱ ተሽጦ ለነዳይ ይመጸወታል፣ ለቤተ ክርስቲያናችን መባ ይሰጣል። እኒህ አገልጋዮች ግን ምን አደርጋቸዋለሁ? በማለት ወደ እግዚአብሔር እያመለከተች ቆየች። ከጥቂት ቀን በኋላም በብርና በወርቅ በተጌጠ አዳራሿ ውስጥ ከባሏ ጋር ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ ያበራ ሦስት ኅብስት በእጁ ይዞ በፊቷ እንደቆመ ተገለጸላት። በዚህም ጊዜ አገልጋዮቿን ጠርታ እኒያን ሦስት ኅብስት ለዓይኔ ያምሩኛል፣ ለአፌም ይጥሙኛል፣ እመገባቸው ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ከተዘጋጀው ምግብ ሦስቱን ኅብስት መርጠው አመጡላት። እሷ ግን አምጡልኝ ያልኳችሁ ይህንን አይደለም፣ ነገር ግን በዚያ ሰው እጅ የተያዙትን ወይም ያሉትን ነው እንጂ አለቻቸው። በዚህ ጊዜ አገልጋዮቿ እርስ በርሳቸው በመተያየት እመቤታችን የምትለን ነገር ምንድን ነው እያሉ አንጎራጎሩ። መልአኩ በፊታቸው ቆሞ ሳለ አልተገለጸላቸውም ነበርና። ብጽዕት ክርስቶስ ሰምራ ግን ተበሳጨች። ስለተመለከተችው ድንቅ ነገር ለመታገስ አልተቻላትምና ያ መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህንን ኅብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እሷም ፈጣሪዋን አመስግና ኅብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛው ጣዕሙ ሰውነቷን አለመለመውም። በዚህ የተነሳ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። አባቶቼና ወንድሞቼ ሆይ ይህንን የተሰጣትን ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህንን ግሩም ኅብስት ለመቀበል የተገባች ወይም የበቃች ሆና ተገኝታለችና። በዚህ ክብሯ በሱራፌል እጅ ከምስዋ ሥላሴ ኅብስት የተቀበለውን ነቢዩ ኢሳይያስን ተመሰለችው። ይህም ሁሉ ጸጋ የተሰጣት በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቦቿንና አገልጋዮቿንም የምታስተዳድርበት ጊዜ ነበር። ጌታችን በመጽሐፈ ኪዳን እግዚአብሔር ከቅን አገልጋዮቹ ሳይርቅ ወይም ሳይለይ ለዘውትር ከነሱ ጋር ይኖራል ብሎ እንደተናገረ በእርሷም ላይ የእግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከዕለታት በአንደኛይቱ ቀን ያደረገችው ተአምር ልንገራችሁ ስሙ። ከአገልጋዮቿ መካከል ምግባሯ የከፋ የምታናድዳትና የምታበሳጫት አገልጋይ ነበረች። ከዕለታት በአንደኛዋ ቀን እናታችን ክርስቶስ ሰምራ በጣም ተበሳጨችና በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ በአገልጋዩ ጉሮሮ ድረስ ዘለቀና ገደላት። በዚያን ጊዜ ቤተሰቦቿ መጥተው የአገልጋይቱን አስክሬን ወደ ሌላ ክፍል ወሰዱት። ብጽዕት ክርስቶስ ሰምራም ደንግጣ ካለችበት ቤት ውስጥ ወደ ሌላው ክፍል ገባችና ወደ ሰማይ አቅንታ ወይኔ ወዮልኝ፣ ወዮታ አለብኝ፣ በክርስቲያንነቴ ላይ የካህን ሚስት ስሆን ነፍሰ ገዳይ ሆኛለሁና ሰውስ ምን ይለኛል? ለነፍሴስ ምን እመልስላታለሁ? ከእንግዲህ ከክርስቲያን ወገን ልቆጠር አይገባኝም። በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? እያለች አለቀሰች። ከዚህም በኋላ እንዲህ ስትል ለእግዚአብሔር ብፅዓት አደረገች። አቤቱ ይህችን በእኔ እጅ የሞተችውን አገልጋዬ ነፍሷን ከሥጋዋ አዋህደህ ብታስነሳልኝ ልጆቼን፣ ቤቴን፣ ንብረቴን፣ ያለኝን ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተልሃለሁ። አንተን ከመከተል ወደ ኋላ አልልም። ለሰውነቴ ጌጥ ወይም ግርማ ሞገስ የሚሆናት ወይም የሚሞቃት ልብስ ከቶ አልለብስም። ሥጋዬን የሚያረካ ምግብንም አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬንም በፊትህ ፈጥኖ ይድረስ። አቤቱ ፊትህን ከኔ ከባሪያህ አትመልስ። እንግዲህ እንዲህ እያለች በለቅሶና በሐዘን ለብዙ ሰዓት ከጸለየች በኋላ ድካም ተሰማትና እረፍት አደረገች። ከዚህ በኋላ ቤተሰቦቿ እርሷ ወዳለችበት ክፍል መጥተው እመቤታችን ሆይ ሙታ የነበረችው አገልጋይሽ በእግዚአብሔር ኃይልና በአንቺ ጸሎት ተነስታለችና ደስ ይበልሽ አሏት። በዚህ ጊዜ ፈጥና ተነስታ ደስ እያላት ሙታ የነበረችውን አገልጋይ ካለችበት ቦታ ደረሰችና በሕይወት አገኘቻት። ከዚያም ቃሏን ከፍ አድርጋ ልመናዬን ቸል ያላለ ቸርነቱም ከኔ ከባሪያው ያልራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነችው። ስለዚህም ሁሉ ሰውነቴ በፍጹም ደስታ ደስ ተሰኝታለች። ነገር ግን ይህንን ላደረገልኝ ለእግዚአብሔር ምን ወሮታ ከፍላለሁ እያለች አሰበች። እንግዲህ እነሆ ከዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን መፈጸም ይገባኛል አለች። እንዲሁ ተምራለችና ከዳዊት መዝሙር እየጠቃቀሰች ትጸልይ ጀመር። ከማኅሌታዊ ከቅዱስ ያሬድ ዜማ መንፈስን ከሚያሳሱና ወደ ምናኔ የሚገፋፉ ዜማዎችን እየመራረጠች ታንጎራጉር ጀመር። አዋቂዎች እስኪያደንቋት ድረስ ሁሉን ጠንቅቃ የተማረች ነበረችና በጥበብና በእውቀት የበለጸገችና በእግዚአብሔር ጸጋ የከበረች ነበረች። ያዩአት ሁሉ ያደንቋትም ያመሰግኗትም ነበር። ከወርቅና ከዕንቁ ይልቅ በፊታቸው እጅግ የተወደደች ሆናለችና እጅግ የተወደደች ሆናለችና። ከዚህም በኋላ አስቀድሞ ከአፏ የወጣውን ከአንደበቷ የተነገረውን ቃል አስባ ልብሰ ምንኩስናዋን ማለትም ቆቧን፣ ቀሚሷን፣ አጽፏን፣ መታጠቂያዋን አዘጋጀች። ቤተሰቦቿና አገልጋዮቿም እመቤታችን ሆይ ይህ የምታዘጋጀው የምናኔ ልብስ ለምንሽ ነው ወይስ ለማን ነው የምታዘጋጀው? አሏት። እሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ለእሳቸው ነው የማዘጋጀው አለቻቸው። እንዲህና የመሳሰለውንም በማለት ሚስጥሯን እንዳያውቁባት ልዩ ልዩ ምክንያት እየፈጠረች ተመልስላቸው ነበር። ከዚህም በኋላ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን እንሄድ ዘንድ ተዘጋጁ አለቻቸው። እነሱም እሺ በጎ ይሁን ብለው አጀበዋት ወደ ቤተ ክርስቲያን ሄዱ። ከዚያም እንደደረሱ በሉ እንግዲህ እኔ ከዚሁ ጥቂት እቆያለሁና እናንተ ወደ ቤታችሁ ተመለሱ፣ ለእኔ ይቺ አንዲት አገልጋይና የሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያኑ ጊዜ አገልጋዮቿ እጅ እየነሱ ወይም እየተሰናበቱ ወደ ቤታቸው ተመለሱ። ከዚያም ከዳዊት መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔርን ፈጽሜ አመሰግነዋለሁ። እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል? እግዚአብሔር የሕይወቴ መተማመኛ ነው፣ ምንስ ያስፈራኛል? የሚለውን እየጸለየች የሚያልፈውን ዓለም በማያልፈው ዓለም ለመተካት ወይም ለመለወጥ አውጭኝ እግሬ ብላ ገሰገሰች። ያ በልስላሴና በእንክብካቤ የኖረ እግር ከመንገዱ ብዛት እንዲሁም ከቅርቅፍቱና ከእንቅፋቱ የተነሳ ፈለግ ሲያወጣ ስጋውን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበር። ያቺ የተከተለቻት አገልጋይ ግን ከእመቤቷ እግር የተቆረጠ የሚወድቀውን የአካል ቁራጭ እያነሳች በልብሷ ትቋጠረው ነበር። በዚህን አይነት ችግርና ፀሐይ ሐሩር የብዙ ጎዳና ጉዞ ተጉዛ ካሰበችበት ሀገር ደረሰች። ከደብረ ሊባኖስ አቅራቢያ ወይም አካባቢ ስትደርስ የራስ ፀጉሯን ይዛው በነበረችው መላጭ ላጨች። ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ገንዘብ በመንገድ ላይ ላገኘች ሁሉ መጽውታ ጨረሰች። ከዚያም አስቀድማ ያዘጋጀችውን ልብሰ ምንኩስና ማለትም ቀሚሷን አጥልቃ አጽፏን ተጎናጽፋ ቆቧን ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙም መነኮሳት በታላቅ ክብር ተቀብለው ወደ በዓታቸው አስገቧት። ያን አብራ ይዛው የተሰደደችውን ሕፃን ልጇን ግን አላስገቡትም። የወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ሥርዓት አላቸውና። ሕፃኑም ግን ከገዳሙ ውጭ ሆኖ ምርር ብሎ ያለቅስ ነበር። ከእናቱም ከመለየቱ በላይ ጊዜው ጨልሞ ነበርና። ከመነኮሳቶችም መካከል አንዲቷ ያ ሕፃን ረሃብ ይዞት ጨለማ ውጦት ድንጋጼ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህን ሕፃን በብርድና በችጋር ሲሞት ከማየት ይልቅ የአባቶቻችን የወንድ ጾታ ወደ ገዳማችን እንዳይገባ በግዝት የወሰኑትን ሕግ ተላልፌ ብኮነን ይሻለኛል በማለት ወደ በዓቷ ልትወስደው ወይም ልታስገባው ተነሳች። መበለቲቱም ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታም ፈጽሞ አልተሰማትም። ይህንንም ስታደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቱን፣ ንብረቱን፣ አባቱንና እናቱን ልጁንም ትቶ የሞቴን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪዋን ቃል በማሰብ ነው። ስለዚህም ልቧን አረጋጋችው፣ እንደተናገረውም የወንጌልን ሰይፍ ታጠቀች። በዚያ ጽኑ ሰልፍና ብርቱ ምርምር በሚሆንበት ጊዜ የእናታችን የቅድስት ክርስቶስ ሰምራ ጸሎቷና ኃይሏ በሁላችን ዘንድ ይሁን አሜን። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜ እናታችን ክርስቶስ ሰምራ ቆማ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከብዙ ዘመን በፊት በላዩ ስዕል የተሳለበትን ወይም ቃላት የተጻፈበትን ሰሌዳ ይዞ ወደ እርሷ መጣና በአንገቷ አጠለቀላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሕፈቶቹም በአጻብዐ እግዚአብሔር የተጻፉ ስዕሎቹም በግብረ መንፈስ ቅዱስ የተሳሉ ነበሩ። ይህንንም ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። እናታችን ክርስቶስ ሰምራ እንግዲህ ሕገ ኦሪትና ሕገ ወንጌልን ለዘውትር በመዓልትም በሌሊትም ተባብረው በልቡናዬ ሰረጹ፣ በአእምሮዬም ተቀረጹ አለች። የተወደዳችሁ ወንድሞቼ ሆይ፣ ይህ አባባል በወረቀት ወይም በብራና በቀለም የተጻፉ ናቸው ማለታችን አይደለም። ከላይ ከሰማይ የወረደ አምላካዊ ኃይል ጽን ሊሆናት በሰውነቷ አደረባት ማለት ነው እንጂ። ዳግመኛ መንፈስ ቅዱስ በሰረገላ ነጥቆ ብሔረ ሕያዋን አደረሳትና ብዙ ድንቅ ድንቅ ሥራን አሳያት። ከዚያም ካለው የወይን ፍሬ አንድ ዛላ ሰጣትና እንደ እናቷ ጡት ጠባችው። ልትጨርሰው ግን አልቻለችም። ከዚያም ሌላ እናታችን ክርስቶስ ሰምራ ዓይኔ ያየችውን ልዩ ልዩ ድንቅ ሥራ ዘርዝሮ ለመናገር አይቻለኝም አለች። ልመናዋ አማላጅነቷ በእኛ በሕዝበ ክርስቲያኑ ላይ ዛሬም ዘወትርም ለዘላለሙ ጸንቶ ይኑር አሜን።